በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው ኢራን አጋሮቿን አስተባብራ በእስራኤል እና በአሜሪካ ወታደራዊ ጣቢያዎች ላይ የተቀናጀ እርምጃ መውሰድ መጀመሯን የተመለከተ ዘገባ ነው። በኢራቅ የሚገኘው የአሜሪካ ወታደራዊ ጣቢያ የሮኬት ጥቃት እንደተፈጸመበት ተነግሯል። በሮኬት ጥቃቱ በትንሹ አምስት ወታደሮች መቁሰላቸውም ነው የተነገረው። የኢራቅ ባለስልጣናትን ጠቅሶ ሮይተርስ እንደዘገበው በምዕራባዊ ኢራቅ የሚገኘው ወታደራዊ ጣቢያ ላይ ሁለት ሮኬቶች ተተኩሰዋል። ጥቃቱ አሜሪካ በእስማኤል ሀኒዬ ግድያ በተዘዋዋሪም ቢሆን እጁ አለበት ያለችው ኢራን እወስደዋለሁ ካለችው የአጸፋ እርምጃ ጋር ሳይያያዝ እንደማይቀር እየተነገረ ይገኛል። ስማቸው እንዲጠቀስ ያልፈለጉ አንድ የአሜሪካ ባለስልጣን በኢራቅ በተፈጸመው ጥቃት ጉዳት ከደረሰባቸው ውስጥ አንዱ ለሕይወቱ አስጊ ሁኔታ ውስጥ እንደሚገኝና የቆሰሉት ቁጥርም ከፍ ሊል እንደሚችል ይጠበቃል ብለዋል። ጥቃቱ እስራኤል በሊባኖስና ኢራን መዲናዎች የሂዝቦላና ሐማስ ከፍተኛ መሪዎችን መግደሏን ተከትሎ ቴህራን እወስደዋለሁ ያለችው የበቀል እርምጃ ዋሽንግተንንም ሊያካትት እንደሚችል ፍንጭ የሰጠ ነው ተብሏል። የጋዛ ጦርነት ከተጀመረ አንስቶ በኢራቅ፣ ሶሪያ፣ የመንና ሊባኖስ የሚገኙና ኢራን ድጋፍ የምታደርግላቸው ታጣቂዎች በአሜሪካ ወታደራዊ ይዞታዎች ላይ ጥቃት ሲፈጽሙ መቆየታቸው ይታወሳል። ይህንን ተከትሎም ስጋት የገባት አሜሪካ ተጨማሪ የጦር መርከቦችና ተዋጊ ጀቶችን ወደ መካከለኛው ምስራቅ እልካለሁ ማለቷ አይዘነጋም። በሌላም በኩል ከቴህራን ጋር መልካም ግንኙነት ያላት ባግዳድ ውጥረቱን በማርገብ ሂደት እንድታግዛት አሜሪካ ጥያቄ ማቅረቧም ተሰምቷል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ለኢራቁ ጠቅላይ ሚኒስትር ሙሐመድ ሺያ አልሱዳኒ ደውለው ቴህራንን እንዲያግባቡ ጠይቀዋቸዋል ነው የተባለው። በቀጠናው በልዩነት የኢራንም የአሜሪካም አጋር በሆነችው ኢራቅ 2500 የአሜሪካ ወታደሮች ይገኙባታል። የእስራኤልና ሐማስ ጦርነት ከተጀመረ አንስቶ በአሜሪካ ወታደሮች ላይ ያነጣጠሩ ተደጋጋሚ ጥቃቶች የተፈጸሙ ሲሆን፣ በዚህ ሳቢያም ባግዳድ የጥቃት ማዕከል የሆኑት የአሜሪካ ወታደሮች ከመጪው መስከረም ወር ጀምሮ ከሀገሪቱ እንዲወጡና በአንድ ዓመት ወታደራዊ ጣቢያው እንዲዘጋ ፍላጎት እንዳላት ሮይተርስ በዘገባው አመልክቷል።